ባለፈው በጀት ዓመት በአገር አቀፍ ደረጃ ለ3.4 ሚሊዮን ዜጎች የስራ ዕድል መፈጠሩን የስራ ዕድል ፈጠራ ኮሚሽን ገለጸ። የፌዴራሉ የስራ ዕድል ፈጠራ ኮሚሽን ከክልል የስራ ዕድል ፈጠራ ቢሮ ኃላፊዎችና ከባለድርሻ አካላት ጋር የዕቅድ አፈጻጸምና የቀጣይ በጀት ዓመት ዕቅድ ትውውቅን አስመልክቶ በቢሾፍቱ ውይይት አካሂዷል። የስራ ዕድል ፈጠራ ከኢኮኖሚያዊ፣ ማህበራዊና ፖለቲካዊ እንቅስቃሴዎች ተነጥሎ እንደማይታይ የገለጹት የፌዴራል የስራ ፈጠራ ኮሚሽን ኮሚሽነር ንጉሱ ጥላሁን ዘርፉን ሀገራዊ አጀንዳ በማድረግ ተጨባጭ ለውጥ ለማምጣት እየተሰራ መሆኑን ተናግረዋል።
ክልሎች ከፌዴራል የተሰጣቸውን እቅድ አሻሽለው በማቀድ የተሻለ ስራ በመስራታቸው ከእቅድ በላይ የስራ እድል የተፈጠረ መሆኑን ሪፖርቶቹ ያሳያሉ። ስለዚህ በዋናነት ሊወሰድ የሚችለው እንደ ስኬት የተቋምን አቅም በመገንባት፣ ተቋማትን በማደራጀት የስራ እድል ፈጠራ፣ ለዜጎች የሚደረግ የስራ እድል ፈጠራ ማለት ነው፣ ቁልፍ አጀንዳ እንዲሆን ማድረግ ነው።